ኢትዮጵያ የምስራቅ አፍሪካ የውሃ ማማ ናት ትባላለች። አባይ፣ ዋቢ ሸበሌና አዋሽ የመሳሰሉት ረዣዥም ወንዞች በብዛት በስምጥ ሸለቆ ውስጥ የሚገኙ በርካታ ሐይቆችም አሏት። ከስምጥ ሸለቆ ሐይቆች ውስጥ ዝዋይ አንዱ ነው። የዝዋይ ሐይቅ ከአዲስ አበባ በስተደቡብ በ60 ሜትር ርቀት ላይ በኦሮሚያና ደቡብ ህዝቦች ክልሎች አዋሳኝ ድንበር ላይ ይገኛል። 31 ኪሎ ሜትር ርዝመት ሲኖረው ስፋቱ 20 ኪሎ ሜትር ነው። ጥልቀቱም 9 ሜትር ነው። የዝዋይ ሐይቅ የተለያዩ ለዓይን ማራኪ የሆኑ የተፈጥሮ ሀብቶች አሉት። በአዕዋፍና በአውራሪስ ብዝሃ ሕይወትም የታወቀ ነው። በብዙ ቶን የሚገመት የዓሳ ምርት በየዓመቱ ከባህሩ ይገኛል።
የዝዋይ ሐይቅ በስተሰሜን የቦራ ተራራ፣ በስተደቡብ የአሉቶ ተራራ፣ በስተምስራቅ የአሰላ ከተማ እንዲሁም በስተምዕራብ የዝዋይ ወይም ባቱ ከተማ የሚያዋስኑት ሲሆን ከተቀሩት ስድስት የስምጥ ሸለቆዎችና ሐይቆች አንጻር ሲታይ በከፍተኛ ስፍራ ላይ የሚገኝ ሐይቅ ነው። ከጉራጌ ከፍተኛ ስፍራዎች የሚነሳው የመቂና ከአርሲ ከፍተኛ ስፍራዎች የሚነሳው የከታር ወንዞች ሁለቱ የዝዋይ ሐይቅ ዋና ገባር ወንዞች ሲሆኑ ይህ ወደ ሐይቁ በስተሰሜን በኩል የሚገባው የውሃ መጠን ከሐይቁ በስተደቡብ ምዕራብ ጫፍ ወጥቶ ወደ ሌላው የስምጥ ሸለቆ ሐይቅ ወደ ሆነው ወደ አባይ ሐይቅ የሚፈሰው የቡልቡላ ወንዝ ነው። የዝዋይ ሐይቅ በውስጡ አምስት ደሴቶችን የያዘ ሲሆን ደብረ ገሊላ፣ ደብረ ሲና፣ ደብረ ጽዮን ወይም ቱሉ ጉዱ፣ አይሱት ወይም ጠዴቻ፣ ፋማት ወይም ፉንድሮ ይባላሉ። ሁለቱ ማለትም ደብረ ገሊላ እና ደብረ ሲና በምስራቅ ሸዋ ሀገረ ስብከት ስር የሚገኙ ሲሆን ሶስቱ ደግሞ በአርሲ ሀገረ ስብከት ስር ይገኛሉ። በ1970ዎቹ ወደ 8 ሜትር ከፍታ እንደነበረው ይነገራል። ይህ ሐይቅ ለብዙ የአካባቢው አርሶ አደሮችና አሳ አስጋሪዎች የኑሯቸው ዋስትና ነበር። ንጹህ የመጠጥ ውሃም ለአካባቢው ከዚህ ባህር ይገኝ እንደነበር ይነገራል። ከዚህም አልፎ ለዚህ ሕዝብና ከሌላ ስፍራ ለሚመጡትም ጎብኚዎች የመዝናኛ ስፍራ ነበር። በአካባቢው በባህሩ ምክንያት ይካሄድ የነበረ የመስኖ እርሻ ስራና በስፍራው የሚገኝ ደን መጥፋት ከአየር ለውጥ ጋር አንድ ላይ በመሆን ነበር ይህ ብዙ የተባለለት ባህር ውሃው እጅግ የተመናመነው። በዚህ ቦታ የሚገኘው ሕዝብ ወደ ውሃው ከሚገባው የውሃ መጠን በላይ ይጠቀም እንደነበር የስነ ምህዳር ባለሙያዎች ይናገራሉ።